ይሄ ፋብሪካ ሙሉ በሙሉ የፕሮጀክት ጊዜውን አጠናቆ ወደ ምርት ስራ ገብቷል። እንደምታዩት ዛሬ ሙከራ ምርታችን በተሳካ ሁኔታ፣ በጣም በሚገርም ሁኔታ በተሳካ ሁኔታ ጀምረናል። የግብዓት አቅርቦታችንም አዘጋጅተን almost ወደ ምርት ስራ ገብተናል። ይሄ የእውነት በሚገርም ሁኔታ እንግዲህ ፋብሪካ ሲጀመር ብዙ መሰናክሎች ይኖራሉ። ይሄኛው ግን በትክክል የተተከለና በትክክል የፕሮጀክት ስራው የተጠናቀቀ በመሆኑ ምንም አይነት እንከን ሳያጋጥመን የሙከራ ምርታችን ጀምረናል። እንግዲህ ይሄ ፕሮጀክት እስካሁን almost እስከ 5 ቢሊዮን ብር ድረስ ካፒታል ወጥቶበታል። ሙሉ በሙሉ ወደ አጠቃላይ የፕሮጀክት cost ኡ ማለት ነው። Of course እንደተባለው በጣም ብዙ ውጣ ውረዶች ነበሩ። የውሃ አቅርቦት፣ የመብራት አቅርቦት፣ ሌሎችም እንደዚሁ ከ supplier company ወይም ከአቅራቢ ድርጅቱ፣ ከማሽነሪ አቅራቢ ድርጅቱ በኮሮና ምክንያት ባለሙያዎች አይመጡም በሚል በጣም ብዙ ውጣ ውረድ ነበርና መንግስት፣ የክልሉ መንግስት፣ የፌዴራል መንግስት እና የቻይና ኤምባሲ በጋራ በጥረት በመስራት ባለሙያዎችን ወደ ከ23 በላይ የቻይና ኢንጂነሮች መጥተው የተከላ ስራውና የፕሮጀክት ጊዜው ተጠናቆ ወደ ስራ ገብቷል። ወደፊት እንግዲህ በሙሉ አቅሙ የፋብሪካውን ለማሰራት አሁን ለኛ ከፍተኛ ችግሩ የፋይናንስ አቅርቦትና የግብዓት አቅርቦቱ ነው። By the way ይሄ ፋብሪካ ሙሉ በሙሉ ከእርሻ እስከ ጉርሻ በሚባል ደረጃ የአርሶ አደሩን ምርት በመጠቀም፣ አገር ውስጥ የሚመረቱ የቅባት እህሎችን በመጠቀም ነው ምርት የሚያመርተውና ከውጭ የሚያስመጣው ምንም ነገር የለም። ስለዚህ ምንድነው እርሻው ላይ የሚያሳድረው አዎንታዊ ተጽዕኖ በጣም ከፍተኛ ነው። ስለዚህ የእርሻውን በማበረታታት ኢንዱስትሪውን በማነቃቃት ትልቅ ሚና ይጫወታል ብለን ነው የምናምነው። ወደፊት እንግዲህ የግብዓት አቅርቦቱን ችግር ለመፍታት ከመንግስት ጋር በመስራት ነው ያለነው። አርሶ አደሩም almost በክልል ውስጥና በአጎራባች ክልሉ ያሉ አርሶ አደሮችን በማበረታታትና በማህበራት በማደራጀት የምርጥ ዘር ማዳበሪያና ዘመናዊ የእርሻ መሳሪያዎችን በማገዝ ወደ ምርት እንዲገቡና ቅባት እህል አምርተው ወደ ፋብሪካው እንዲያመጡ እናደርጋለን። የራሳችንም ከ22,000 ሄክታር በላይ የራሳችን መሬት ተረክበን በማልማት ላይ ነው ያለነው። እንግዲህ እነዚህ ችግሮች ሲፈቱ ወይም የቅባት አቅርቦቱና የፋይናንስ አቅርቦቱ ሲፈታ ሙሉ በሙሉ ፋብሪካው ወደ ስራ ይገባል። የሀገሪቷንም ከፍተኛውን የሀገሪቷን ችግር ይፈታል የሚል ነው እምነት ያለው። በአሁኑ ሰዓት ምናልባት ከ3 ከ4 ወር በፊት የነበረው የ1 ሊትር ዘይት ዋጋ ከ70 ብር፣ ከ65 ከ70 ብር የነበረ ቢሆንም አሁን ግን በከፍተኛ ሁኔታ በመናር እስከ 140 150 ብር ደርሷል። ይሄ እንግዲህ ሀገር ላይና ህብረተሰቡ ላይ የሚያሳድረው ተጽዕኖ በጣም ከፍተኛ ነው። ይሄ ፋብሪካ ግን ወደ ስራ ሲገባ እስከ 50% ከ50% በላይ የሀገሪቷን ችግር ይፈታል። ይሄ ደግሞ ገበያውን በከፍተኛ ሁኔታ ነው የሚያረጋጋው። ለምንድን ነው ይሄን ለማለት የደፈርኩት? አንደኛ አገር ውስጥ የምንጠቀማቸው ግብዓቶች በሙሉ የሀገር ውስጥ ምርት ናቸው። የሀገር ውስጥ ምርት ደግሞ ቅባት እህል በጣም በከፍተኛ ሁኔታ አለ። ከዚህ በተጨማሪ የክልሉ መንግስት በከፍተኛ ሁኔታ አግዞን የሰሊጥ አቅርቦትን አሟልተናል። ስለዚህ ይሄ ፋብሪካ ዘመናዊ በመሆኑና ግዙፍ በመሆኑ በስፋት ስታመርትና ዘመናዊ በሆነ መልኩ ብክነትህን ቀንሰህ ስታመርት፣ ወጪህን ቀንሰህ ስታመርት ገበያ ላይ የመሸጫ ዋጋ ዝቅተኛ ነው የሚሆነውና ስለዚህ የገበያውን ዋጋ ለማረጋጋት ትልቅ ትልቅ ፋይዳ ይኖረዋል ማለት ነው። Okay፣ ይሄ ፋብሪካ በጣም ግዙፍ ነው። እንግዲህ የመጭመቅ አቅሙ የፋብሪካው እንግዲህ አቅም በሁለት ነው የሚከፈለው። አንደኛው የቅባት እህል የመጭመቅ አቅምና ሁለተኛው ደግሞ የዘይት የማምረት አቅም። የቅባት እህል የመጭመቅ አቅሙ በቀን ከ18,000 ኩንታል በላይ የተለያዩ የቅባት እህሎችን የመጭመቅ አቅም አለው። የማጣራት አቅሙን ስናይ ደግሞ በቀን ከ1 ሚሊዮን 350 ሺህ ሊትር በላይ በቀን በማምረት ለገበያ ያቀርባል። ይሄ ደግሞ ከሀገሪቱ consumption አንጻር almost የ50 percent ኡን cover ያደርጋል ማለት ነው። ይሄ ፋብሪካ እንግዲህ ወደ ስራ ገብቷል። ወደ ስራ ሙሉ በሙሉ ሲገባ የሚወልዳቸው የተለያዩ ፋብሪካዎች ይኖራሉ። ወደፊት በ forward integration ወይም የወደፊት ማስፋፊያ ስራዎች ይኖራሉ። የሳሙና ፋብሪካ ይኖረናል። የእንስሳት መኖ ማቀነባበሪያ ይኖረናል። የከብት ማድለቢያ ይኖረናል። የላም ወተት ማርቢያ ይኖረናል። ይሄ ሲኖር ደግሞ የ dairy processing ወይም የወተት ልማት ፕሮጀክት ይኖረናል። የሻማ ፋብሪካዎች ይኖረናል። የአትክልት ቅቤ ማምረቻ፣ እነዚህ ሁሉ almost ወደ ስምንት ፋብሪካዎች ይሄ ፋብሪካ የሚወልዳቸው ፋብሪካዎች ናቸው። ስለዚህ እነዚህ በሙሉ ወደ ስራ ሲገቡ ከ3000 በላይ የሰው የስራ እድል ይፈጥራል። በአሁኑ ጊዜ ግን ገና የሙከራ ጊዜ በመሆኑና በሙሉ አቅሙ ወደ ስራ ስላልገባ አሁን almost ከ1200 በላይ ሰራተኛ አካባቢ ነው እየሰሩ ያሉት። ጎን ለጎን ደግሞ የፕሮጀክቱ ስራ ስላላለቀ የ civil work ኡ ስራ ማለት የግንባታ ስራዎች፣ አንዳንድ የግንባታ ስራዎች፣ የቢሮ ስራ፣ የካፍቴሪያ ስራዎች እነዚህ እነዚህ ስላሉ በዚህ ፕሮጀክት ደግሞ ከ800 በላይ ሰራተኛ ታቅፎ እየሰራ ይገኛል።